ደህና ናችሁ? ደጅና ጓዳው ሰላም ነው። ፋና ቀለማት በቀጥታ ስርጭት እስከ 9 ሰዓት በተለያዩ ጉዳዮች ከእናንተ ከተመልካቾቻችን ጋር በጣም ደስ እያለን እንዘልቃለን። ሰዓቱ ደግሞ ያለፉትን ሳምንታት አንዳንድ ጉዳዮች ለዚህ ፕሮግራም ቅርጻቸውን አስይዘን የምናቀርብበት ሰዓት ላይ እንገኛለን። ከኛ ጋር እንድትሆኑ ከፍ ባለ አክብሮት ጋብዛችኋለሁ። የቀኑ አብዛኛው ሰዓታችን የሚያልፈው በስራ ቦታችን ላይ ነው። እንግዲህ ይሄ ስራ ቦታ ማለት እንግዲህ ብዙ ነገር ማለት ነው። ጣራና ግድግዳን ማስዋብ ደግሞ ተያይዞት የሚመጣ በርካታ የመንፈስ በረከቶችም አሉት። ይሄ ደግሞ በጉዳይ ወደዛ የሚሄዱትንም ሰዎች ይጨምራል። አሁን ወደ ጉራጌ ዞን ልንወስዳችሁ ተዘጋጅተናል። በዚህ አስተዳደር ጽሕፈት ቤት ባሳለፍነው ሳምንት የንባብ ካፌ ተከፍቷል። ይሄ የንባብ ካፌ እግር ጥሏቸው ጉዳያቸውን ሊያስፈጽሙ በዛ የሚሄዱ ሰዎች ተራቸው እስኪደርስ ድረስ አረፍ ብለው ጉዳያቸውን የሚከታተሉበት፣ በዛ ደግሞ ስራቸውን ያደረጉ ሰዎች እንደዋል አይደለም የእረፍት ሰዓታቸው ሲደርስ ቡናና ሻይ የሚሉበት እንዲሆን ታስቦ መልካም ልብ ባላቸው ሰዎች የተከፈተ ቤተ መጻሕፍት እንደሆነ ሰምተናል። ቤተ መጻሕፍቱ እንግዲህ በተለያዩ ይዘቶች ያላቸውን መጽሐፍቶች በውስጡ አካቷል። ለቤተ መጻሕፍቱ የሚያገለግሉ መጽሐፍቶችንና ቁሳቁሶችን ከደራሲ ዶክተር እንዳለጌታ ከበደ፣ ከወይዘሮ ገነት ፈንቱ፣ ከአቶ አብዱል ወኪልና ከሌሎች ግለሰቦችም እንደዚሁ ድጋፍ ተደርጎለታል። የዚህ አስተዳደር ጽሕፈት ቤት ኃላፊ አቶ አሰፋ ካሉ ይባላሉ። በምረቃ ስነ ስርዓቱ ላይ ተገኝተው ሰራተኛም አመራሩም በዛ የሚገለገልም በረፍት ሰዓቱ ከድካሙም የሚያርፍበት አይምሮውንም ከፍ የሚያደርግበት ቦታ ነው ብለዋል። ሰራተኞቹ ምቹ በሆነ አካባቢ ሲሰሩ የተሻለ አገልግሎትንም ለህብረተሰብ መስጠት ይችላሉ፣ ጉልበትንም በዛው ያገኛሉ። ስለዚህ ይሄ አብሮ ስራን የሚደግፍ መንፈስን ልብን የሚያነሳሳ የከበረ ሀሳብ ነው ብለዋል። በተለይ በርካታ አገልግሎት የሚያገኙ ሰዎች ወደ ቢሮዎች በሚሄዱበት ጊዜ ወረፋዎች ያሰላቻሉ፣ ያበሳጫሉ፣ ያናድዳሉ። ስለዚህ እነዚህንም ስሜቶችን ለማስተካከል እንዲረዳ በማሰብ ያዘጋጀነው የንባብ ካፌ ነው ብለዋል። በቀጣይ ደግሞ ሌሎች ማህበረሰቦችን በአካባቢው የሚገኙ አገልግሎቱን እንዲያገኙ እናደርጋለን ብለዋል። በጣም ጥቂት የሚመስሉ ግን ደግሞ ለብዙ ሰዎች በፊታቸው ፈገግታን ማስቀመጥ የሚችሉ፣ ለጓዳቸው እረፍት የሚሆኑ፣ በሂሳብ ስናያቸው ግን ምናልባት የአንድ የሁለት ማኪያቶን ሂሳብ ብቻ የሚወስዱ በርካታ ነገሮች አሉ። ለሌሎች ግን ትልቅ ቁም ነገር እንደሆኑ እንዳትረሱ። ይሄ ጉዳይ ያለፈውን 15 ዓመት በከተማችን በተለያዩ ጊዜያቶች ሲካሄድ ቆይቷል። ግን ደግሞ ክረምትን ጠብቆ የተሻለ ይካሄድ እንደነበረ ይታወቃል። One Pack ወይም ደግሞ አንድ እሽግ እየተባለ የሚጠራ እንቅስቃሴ ነው። እንግዲህ የራሱ የሆነ ድርጅት ወይም ደግሞ የሚያንቀሳቅሱት የተለያዩ የተደራጁ ሰዎች የሉም። መልካም ልብና አይምሮ ሀሳብ ያላቸው ራሳቸውን እንደ ቤተሰብ የሚቆጥሩ ሰዎች ናቸው። ያለፈውን የአንድ እንግዲህ ጎረምሳ እድሜ የሚሆን ጊዜ ይህንን ስራ ሲሰሩ እንደቆዩ የታወቀው። በተለይ በስፋት ማህበራዊ ድረገጾችን ይጠቀማሉ። በማህበራዊ ድረገጾች የሚያውቋቸውን ሰዎች ደግሞ እሽግ ደብተር እና ደግሞ ከሌሎች አጋዥ ነገሮች ጋር ይዘው እንዲመጡ ያነሳሳሉ። ስለዚህ በስማ በለው የሚካሄድ የተቀደሰ ሀሳብ እንደሆነ ይታወቃል። 10 ዓመታት በፊት ነው ይሄ እንቅስቃሴ የተጀመረው። ከ15 ሺህ በላይ አባላት አሉት። ይሄ በጣም ደስ የሚል ነው። በየዓመቱ የመማሪያ ቁሳቁሶችን በማሰባሰብ በችግር ምክንያት እጅ ያጠራቸው ቤተሰቦች ልጆቻቸውን ወደ ትምህርት ቤት መላክ ሲከብዳቸው እነዚህ ወገኖቻችን አለን እያሏቸው እንግዲህ ትምህርታቸውን በርካቶች አጠናቀዋል፣ እየተማሩ ነው ማለት ይቻላል። በዚህ ባሳለፍነው ሳምንት One Pack ይህንኑ ዝግጅቱን አቅርቦ ነበረ። ነሐሴ 21 ከምሽቱ 11 ሰዓት በኤሊያና ሆቴል ነው የተካሄደው። አንድ እሽግ ለአንድ ልጅ የግጥም ምሽት ነበረ ድግሱ። በመድረኩ ላይም ዶክተር ዳኛቸው አሰፋ፣ በኃይሉ ገብረ እግዚአብሔር፣ ፍቃዱ ከበደ፣ ሰይፉ ተማም፣ በላይ በቀለ ወያን ጨምሮ ሌሎች ተጋባዥ ሰዎች ስራዎቻቸውን አቅርበዋል። እንደዚሁም የባንድም ዝግጅት ነበረ። መግቢያው በጣም ቀላል ነው። አንድ እሽግ 12 ደብተር ነው። ያ ሁለት እስክሪብቶ ይጨመርበታል፣ ሁለት እርሳስ አለው፣ ሁለት መቅረጫ፣ ሁለት ላጲስ ይመረቃል። ስለዚህ በዚህ ፕሮግራም ላይ ይሄንን ነገር በማሰባሰብ ልጆች እንዲማሩ ወላጆች እፎይ እንዲሉ አድርገዋል።
እድሜና ጤና ይስጠን። አዲስ ዓመት እየመጣ ነው። አዲስ ዓመት ሲመጣ ደግሞ በርካታ ነገሮች አሉ፣ ለሀገርም አብረው መነሳት የሚችሉ። 500 የሚሆኑ በተለያዩ ሀገራት ኑሯቸውን ስራቸውን ያደረጉ ኢትዮጵያውያን አዲስ ዓመትን መሰረት አድርገው ለቁም ነገር ወደ ሀገራቸው ይገባሉ ተብሏል። የኢትዮጵያ ዲያስፖራ የተግባር ምክር ቤት የአዲስ አበባ ተወካዮች ነው ባሳለፍነው ማክሰኞ በጋዜጣዊ መግለጫ ሰጥተዋል። ስለ ጉዞ ዓላማ፣ ግብ፣ በዚህ ጉዞ ላይ እና በዚህ ስራ ላይ ስለሚነሱ ትልልቅ ቁም ነገሮችም ነው ይሄ ጋዜጣዊ መግለጫ እያመላከተው። በመግለጫው ኢትዮጵያውያን ዲያስፖራዎች ወደ ኢትዮጵያ የሚመጡት ከመላው ዓለም ነው። ከጳጉሜ 1 እስከ ጥቅምት 15 2014 በሀገራቸው ይቆያሉ። በቆይታቸው እንግዲህ አገር ደፋ ቀና እያለች ያለችበትን ሜጋ ፕሮጀክቶች ይጎበኛሉ፣ የበኩላቸውን አስተዋጽኦ ያደርጋሉ። በተለይ ደግሞ የአዲስ አበባ ሜጋ ፕሮጀክቶችን የሚያዩ ይሆናል። የታላቁ የኢትዮጵያ ህዳሴ ግድብንም እንደዚሁ ይጎበኛሉ። የገበታ ለሀገር ፕሮጀክት አካል የሆነው የጎርጎራ ፕሮጀክትንም እንደዚሁ ጎራ ብለው አይተው እንደሚመለሱ ተነስቷል። ዲያስፖራዎቹ ከሚሳተፉባቸው ተግባራት መካከል የሀገር ኩራት የሆነው የአረንጓዴ አሻራ የችግኝ ተከላ ይነሳል። ኢትዮጵያን ለማዳን እዘምታለሁ፣ የትም መቼም በምንም ደም የመለገስ መርሃ ግብርና ለመከላከያ ሰራዊትና ለኢትዮጵያ መንግስት ያላቸውንም ድጋፍ የሚያደርጉበት ትዕይንተ ህዝብ እንደዚሁ ይጠበቃል። በአዲስ አበባ መስቀል አደባባይ የሚካሄድ የሙዚቃ ኮንሰርትም በዚህ ውስጥ ተካቷል። የኢትዮጵያ ዲያስፖራ የተግባር ምክር ቤቱ አባላት ከዚህ በተጨማሪ የዲያስፖራ ሙዚየም ግንባታ መሰረት ድንጋይ ማስቀመጥና ሌሎች መርሃ ግብሮች ላይም እንደዚሁ ይሳተፋሉ። በኢትዮጵያ የቴሌቪዥን የተከታታይ ድራማ ታሪክ የገመናን ያክል ታሪክን የቀየረ፣ መንገዶችን ጭር ያደረገ የለም ይባላል። ይሄ ሰው በጣም የምንወዳቸውን መጽሐፍቶች ሰጥቶናል። የምንወዳቸውን ቲያትሮች አይተናል። የምንወዳቸውንም ፊልሞች እንድናይ የበኩሉን አስተዋጽኦ አድርጎልናል። በሙያው አርክቴክት ነው፣ ደራሲ ነው፣ ተርጓሚ ነው፣ የሙዚቃ ባለሙያ ነው። አድነው ወንዲራድ በብዕር ስሙ አዶኒስ እየተባለ ይታወቃል። እንግዲህ ከሰጠን መጽሐፍቶች መካከል የአና ማስታወሻን፣ አዶልፍ ኤክማንን፣ ፕሮፌሰሩን መሰል መጽሐፍቶችን ለህትመት አብቅቷል። በርካታ አጫጭር ጽሁፎችና ልቦለዶችንም እንደዚሁ በጋዜጦች ላይ አንብበናል። ጣውንቶቹ፣ ክሊዮፓትራ፣ የአና ማስታወሻ፣ አጋምና ቁልቋል፣ ሞትና ትንሳኤ የተባሉ ቲያትሮችንም እንደዚሁ በመድረክ ታድመናል። በሀገሪቱ ትልልቅ መድረኮች እንዲታዩም አድርጓል። በተለያዩ የፊልም ስራዎችም የራሱ አሻራ ያለው ትልቅ ኢትዮጵያዊ ነበረ። አዶኒስ በኢትዮጵያ የቴሌቪዥን ታሪክ ውስጥ የመጀመሪያ የሆነውና ገመና የተሰኘውን ረጅም ተከታታይ ድራማ በመጻፍ ህያው ስሙን አሳርፏል። በማስከተልም መለከትን ብዙዎቻችን እናስታውሰዋለን። ይሄ ተከታታይ ድራማ የዚህ ሰው ፍሬ ነው። ከዛ በተጨማሪ ደግሞ በተለያዩ የጥበብና የኪነ ጥበብ ስራዎችም እንደዚሁ የማይረሱ ስራዎችን ያቀረበልን ሰው ነው። ባለፈው ዓመት ነሐሴ 19 ቀን 2012 ዓ.ም በድንገተኛ ህመም ከዚህ ዓለም በሞት እንደተለየ እናስታውሳለን። የአንደኛ ዓመት የሙት ዓመቱን ምክንያት በማድረግ ዛሬ 3 ሰዓት ላይ በብሔራዊ ቲያትር የተለያዩ የመታሰቢያ ዝግጅቶች ተሰናድተዋል። እንግዲህ ይህንን ሰው ስራዎቹን በማስታወስ ደግሞ ስለሰራቸውም ስራ ለማክበር ለማመስገንም የታሰበ የተካሄደ የመታሰቢያ ፕሮግራም ነው። ባሳለፍነው ሳምንት አንጋፋውን የጥበብ ሰው፣ አንጋፋውን የሃይማኖት ስራዎችን ለሃይማኖቱ ተከታዮች ያዘጋጀውን ያቀረበውን ሰው ያጣንበት ሳምንት ነበረ። ይሄ ሰው በትውልዱ በደሴ ከተማ አራዳ አካባቢ ከእናቱ ከወይዘሮ ሰአዲያ ሰይድ አህመድና ከአባቱ ሀጂ መሐመድ ሳላ በ1958 እንደተወለደ ታሪኩ ይናገራል። ትምህርቱን ብዙዎች በአካባቢው የተወለዱ ሰዎች በተማሩበት በወይዘሮ ስህን ትምህርት ቤትም ነው የተከታተለው። እንግዲህ በውትድርና ሙያ አገሩን አገልግሏል። ከዛ በተጨማሪ ደግሞ በሙዚቃ ስራዎችም እንደዚሁ በዚህ ሙያ ውስጥ አገሩን ሲያገለግል እንደነበረ ይታወቃል። ከዛ በኋላም በሳውዲ አረቢያ በማቅናት ለ7 ዓመታት ቆይታ አድርጎ ወደ ሀገሩ በመመለስ የተለያዩ የምትወዷቸውን የጥበብ ስራዎች ያበረከተልን ሰው ነበር። ለዛ ባላቸው የሙዚቃ ስራዎቹ ይታወቃል። በ2000 ዓመተ ምህረት ገደማ ግን ሙዚቃን ሙሉ በሙሉ በማቆም መንፈሳዊ ነሺዳዎችንና እንጉርጉሮችን መስራት ጀምሯል። መሐመድ አወል ሶስት የነሺዳ ካሴቶችና በተለያዩ ጊዜያቶች ያወጣቸውን ስራዎች ለእምነቱ ተከታዮች ያበረከተ ሲሆን ሕይወቱ እስካለፈበት ዕለት ድረስ ሙሉ ለሙሉ እስላማዊ ኪነ ጥበብ ስራዎችን በማቅረብ ሲያገለግል ቆይቷል። ከሰራቸው ሃይማኖታዊ ይዘት ካላቸው ስራዎች መካከል የለኝ በጎ ስራ መሐመድ ነብዬ፣ እመስገጃሽ ላይ ታገሺ፣ ውዴታ እስከ ጀነትና ሌሎች የተካተቱበት ሶስት አልበሞች እና በርካታ ነጠላ ነሺዳዎች ተጠቃሽ ናቸው። ከነዚህ የጥበብ ስራዎች በላቀ መልኩ ደግሞ በበጎ ስራዎች ላይም የሚታወቅ ሰው እንደሆነ ይታወቃል። ባለትዳርና የስድስት ልጆች አባት የሆነው መሐመድ አወል ሳላ ለረጅም ጊዜ የዘለቀ የልብ ህመም ታማሚ ነበረ። በጥቁር አንበሳ ሆስፒታል ሕክምና ሲከታተል ቆይቶ ነሐሴ 16 ቀን 2013 ዓ.ም ከሌሊቱ 9 ሰዓት ከዚህ ዓለም በሞት ተለይቷል። የቀብር ስነ ስርዓቱ ነሐሴ 17 ቀን ቤተሰቦቹ፣ ወዳጅ ዘመዶቹ፣ አድናቂዎቹ በተገኙበት ተፈጽሟል። ይህም የቀብር ስነ ስርዓት በኮልፌ የሙስሊሞች መካነ መቃብር ነበረ። ፋና ቴሌቪዥን ለቤተሰቦቹ፣ ለሚወዱት ሁሉ መጽናናትን ይመኛል። አዳዲስ የስራ ቦታዎችን የሚያሰሩ መስሪያ ቤቶች በተለይ ህንጻቸው ውስጥ ሰራተኞቻቸውን ከወረቀት ስራው በተጨማሪ ለአይምሮ፣ ለልባቸው፣ ለጤናቸውም ጭምር የሚጠቅመውን ነገር እያካተቱ እየሰሩ እንዳለ እያየን ነው። ይሄ በጣም አስደሳች ነው። እንደገና ደግሞ ዘመናዊነትም ነው ልትሉ ትችላላችሁ። የአዲስ አበባ ከተማ አስተዳደር ስፖርት ኮሚሽን ይህንኑ ተግባሩን አሳይቷል። ራስን፣ አካባቢን ለስፖርታዊ እንቅስቃሴ ዝግጁ ማድረግ የሚለውን ሀሳብ በተግባር ለመቀየር ያለመ ነው። ይሄ በአይነቱ የመጀመሪያ የሆነ የጂምናዚየም የመዝናኛ ማዕከላት ግንባታ መንግስታዊ አካላት እንግዲህ አገልግሎት ሰጪ ተቋማት ሆኖ አዳዲስ የሚገነቡ ለአመራሩ፣ ለሰራተኛውና ለተገልጋዩ ታሳቢ ያደረገ ጤናውን እንዲጠብቅ፣ አካሉን እንዲጠብቅ፣ ንቁ ዜጋን እንደዚሁ ማፍራት እንድንችል በማሰብ የተዘጋጀ ነው። ስለዚህ በአዲስ አበባ ስፖርት ኮሚሽን ህንጻ ስር የተከፈተው የአካል ብቃትና የስፖርት መዝናኛ ማዕከል ደረጃውን የጠበቀ ጂምናዚየም፣ የስፖርት መስሪያ ማሽኖችና መሳሪያዎች፣ የተለያዩ ዓለም አቀፍ ደረጃቸውን የጠበቁ ጠረጴዛ ቴኒስ፣ ዘመናዊ ፑል፣ ከረምቡላ፣ ቼዝ፣ ዳማ፣ ጆተኒና ሌሎች ነገሮችን ያካተተ ነው። ስለዚህ በዚህ ቦታ የሚሰሩ ሰራተኞችም በአካባቢው ያሉ ሰዎችም በዚህ መጠቀምና ደግሞ ቀናቸውን ጤናቸውንም መልካም ማድረግ ይችላሉ። አዲስ ዓመት ይብዛም ይነስ ይሙላም ይጉደል ተስፋ አለው። ሰዎች ያስባሉ፣ ያቅዳሉ። ሀገርም እንደዚሁ በዚህ ውስጥ ራሷን ታካትታለች። የአዲስ ዓመት ተስፋችን ለሀገራችን የሚል የመጽሐፍ አውደ ርዕይ በዚህ በአቅራቢያችን በሚገኘው በተወዳጁ በብሔራዊ ቲያትር መተላለፊያ ኮሪደር ላይ ተከፍቷል። ይህ ኮሪደር እንግዲህ ከቅርብ ጊዜያት ወደዚህ በርካታ የመጽሐፍት አውደ ርዕይን በቅናሽ የምናገኝበት ቦታ እየሆነ እንዳለ የሚታወቅ ነው። ሰምና ወርቅ ነው ይሄንን የመጽሐፍ አውደ ርዕይ ያዘጋጀው። ከሐምሌ 19 ቀን ጀምሮ እስከ ጳጉሜ 5 ድረስ የአዲስ ዓመት ተስፋችን ለሀገራችን የመጽሐፍ አውደ ርዕይ ክፍት ሆኖ እናንተን ይጠብቃል። ስፍራው እንግዲህ ቀደም ሲል እንዳልኳችሁ በብሔራዊ ቲያትር መተላለፊያ ላይ የሚገኝ ነው። እንግዲህ ያው ትውልድ ይወቀሳል በተለያየ ምክንያት፣ በዘመናዊነቱም በቴክኖሎጂም የሚመጣው ነገር እየወሰደው ነው። ክፍተቶች እጅግ ሰፊ ናቸው ይባላል። ለዚህ ደግሞ ፍቱኑ መድኃኒት መጽሐፍና ማንበብ ነው። ስለዚህ ሰምና ወርቅ ይህንን ታሳቢ በማድረግ ነው ይህንን መልካም አውደ ርዕይ ያዘጋጀው። በዚህ ዓመት ብቻ ለአምስተኛ ጊዜ ይህንን መጽሐፍ አውደ ርዕይ እንዳዘጋጁ ተናግረዋል። ስለዚህ ከ20 እስከ 50 የሚደርስ መቶኛ የሚደርስ እውነተኛ ቅናሽ ተደርጎበታል። ስለዚህ ጎራ በሉ፣ ለእናንተም ለምትወዷቸውም የሚሆኑ መጽሐፍትን ታገኛላችሁ። የግለ ታሪክ ስራዎች በብዙ መልክ የትምህርት ተቋማትን ይደግፋሉ። ጥናትና ምርምር የሚያደርጉ ሰዎችንም እንደዚሁ የሚረዱ እንደሆኑ ይታወቃል። በታሪክ፣ በፖለቲካ፣ በኢኮኖሚ በተለያየ መንገድ ልታነሷቸው ትችላላችሁ። ማን ነበር ስኬቶችን ያጋራል የሚል ርዕስ የያዘ መጽሐፍ በዚህ ሳምንት ተመርቋል። የታላላቅ ሰዎች ታሪክ፣ የስራና የህይወት ዘመን አበርክቷቸውን ባንድ የያዘ ነው። እንዲህ ያለ መጽሐፍት እንግዲህ ከታሪክ ማጣቀሻነት በዘለለ የግለሰቦች ታሪክን፣ እምነታቸውን፣ ሀሳባቸውን በኖሩበት፣ ባለፉበት፣ ባገለገሉበት ዘመን የነበረ አስተሳሰባቸውን ለማንጸባረቅ የሚረዳ እንደሆነ ይታወቃል። ማን ብሎ ነበር የሚለውንም እግረ መንገድ ለማንሳት ይጠቅማል። እንግዲህ ከመንገዳቸው መነሻና መድረሻ በወቅቱ ግለሰቦቹ ጋር ተያይዞ ይነሱ የነበሩ እንግዲህ ጥያቄ መሰል ነገሮችም ሊኖሩ ይችላሉ። እሱንም እግረ መንገድ የሚመልስ ነው ተብሏል። የአርቲስት ፍቃዱ ተክለማርያም፣ የዶክተር ዳኛቸው አሰፋ፣ የአርቲስት አሊ ቢራ፣ የዶክተር ምጽላል ክብረ ኢየሱስ፣ የካፕቴን ሰለሞን ግዛውና ሌሎች ለሀገር የበኩላቸውን አስተዋጽኦ ያደረጉ ሰዎችን ታሪክ የያዘ ነው። ጸሐፊው ጋዜጠኛ ዘላለም ሙሉ ነው። ከዚህ ቀደም ጭብጡን በሶማሌ ክልል ያደረገና በስራ አጋጣሚ ወደ ክልሉ በሄደበት ወቅት የክልሉ ርዕሰ መስተዳደር በወቅቱ የነበሩት በአብዲ ኢሌ አማካኝነት ይፈጸሙ የነበሩ ተግባራትን በስፋት የዳሰሰበትን ብራዳዩ መሪ የተሰኘ መጽሐፍትን ለንባብ አበርክቶ ነበረ። መጽሐፉ ቀደም ሲል ያልናችሁ ግለ ታሪኩን ያሰባሰበው ማለት ነው። ነሐሴ 22 ለምረቃ በቅቷል። በወቅቱ ደራሲያን፣ ጸሐፊያን፣ ጥሪ የተደረገላቸው እንግዶች በቦታው ተገኝተው ነበረ። እንግዲህ ጊዜና አጋጣሚ ካላችሁ ገዝታችሁ እንድታነቡት እንጋብዛችኋለን። ለቲያትር ቀናይ ልብ ያላቸው ስራቸውን የሚወዱ ሰዎች የቲያትርን 100ኛ ዓመት ማክበር ከጀመሩ ወራት ቀናት ገፍተዋል። በተለያዩ ጉዳዮች ይህንን በዓል እያከበሩ ነው፣ እያነቃቁት ነው። ሰዎች ድጋሚ ስለ ቲያትር እንዲያስቡ እያደረጉ ነው። በሙያው ላይ ያሉ እንግዲህ ጉዳያቸው የሆኑ ሰዎችም ዳግም ወደዚህ ነገር እንዲመለከቱ ስጋትና ተስፋውንም ለማሳየት ሙከራ እያደረጉ እንደሆነ ይታወቃል። ዘመናዊ የኢትዮጵያ ቲያትር የተጀመረበት 100ኛ ዓመት ሀገር አቀፍ ፌስቲቫል ምክንያት በማድረግ አርብ ነሐሴ 21 አንስቶ እስከ ማክሰኞ ነሐሴ 25 ድረስ የሚዘልቅ ሀገር አቀፍ ቲያትር ፌስቲቫል በመካሄድ ላይ ነው። ይሄ የቲያትር ፌስቲቫል በከተማችን በሚገኙ የተለያዩ ቲያትር ቤቶችና ሲኒማ ቤቶች የሚካሄድ ነው። ብዙዎቹ ቦታዎች ደግሞ ለስራ ቦታችሁም ለታክሲ ምቹ ስለሆኑ በፕሮግራሙ መሰረት እየሄዳችሁ እንድታዩቸው ቀደም ሲል ጋብዘዋል። ነሐሴ 18 በኢትዮጵያ ብሔራዊ ቲያትር ጋዜጣዊ መግለጫ ተሰጥቶ ነበረ። ከዚሁ ጋር ተያይዞ ባለፉት 11 ወራት ያሳኩትና ደግሞ በተለያዩ ምክንያቶች ያልሆኑላቸውን ነገሮች በዚሁ ጋዜጣዊ መግለጫ አካተው ሰዎች እንዲያውቁላቸው አድርገዋል። ስለ ቲያትር እንቅስቃሴ ሲጀመር አንድም ቲያትር ቤትና ቲያትር በስራ ላይ አልነበረም። በ11 ወራት ውስጥ በተደረገ ቅስቀሳ ግን ማነቃቃት ታይቷል። በሀገር አቀፍ የቲያትር ፌስቲቫል ላይ የሚቀርቡ 50 ቲያትሮችንም እንደዚሁ ለማግኘት ተችሏል። ቲያትሮቹ በኢትዮጵያ ብሔራዊ ቲያትር፣ በሀገር ፍቅር ቲያትር ቤት፣ በአምባሳደር ሲኒማ፣ በኦሮሞ ባህል ማዕከል፣ በአዶት ሲኒማ፣ በሴንቸሪ ሲኒማ፣ በኤድናሞል ሲኒማና አዲስ አበባ ዩኒቨርሲቲ ባህል ማዕከል ለተመልካች ይቀርባሉ። ከክልል የመጡ ቲያትሮችም እንደዚሁ የፌስቲቫሉ አካል ናቸው። ቲያትሮቹ ከ20 ደቂቃ እስከ 2 ሰዓት ከ30 ደቂቃ ቆይታ ያላቸው ናቸው። ከነባር እስከ አዳዲስ የቲያትር ስራዎች በመድረክ ላይ በመታየት የነበሩና ያሉ ቲያትሮች እንደዚሁ በመድረክ በ screen ይታያሉ። ሶስት በኦሮሚያ ቋንቋ የተሰሩ ቲያትሮችም ተካተዋል። ስለ ቲያትር የቲያትር ተመልካችና ወዳጆች ከአርብ እስከ ማክሰኞ በሚቆየው ሀገር አቀፍ የቲያትር ፌስቲቫል ላይ የሚቀርቡ ትርኢቶች እንዲታደሙ፣ የመገናኛ ብዙኃንም እንደዚሁ በቦታው በመገኘት ሰዎች እንዲመጡ እንዲጋብዙላቸውና መታየት እንዲችል እንግዲህ ጥሪና ሀሳባቸውን አቅርበው ነበረ።
ዛሬ ደግሞ ምነው ልጆቼ ዘገዩሳ?
አላልኳችሁም? ልጆቿን ነው የምጠብቀው።
ነሐሴ 21 የመክፈቻ የዚህ ፌስቲቫል የመክፈቻ ስነ ስርዓት በብሔራዊ ቲያትር ሲካሄድ ፍቅርተ ጌታቸው በቦታው ነበረች። ያየችውን እንድናይላት አሰናድታልናለች። ስለዚህ በቀጣይ እሱን ጋብዛችኋለሁ። እኔ በዚሁ ጨርሳለሁ። መጪው ሳምንት በውስጥም በውጭም ሰላም የምትባረኩበት እንዲሆንላችሁ እንመኛለን። ፋና ቀለማት በቀጥታ ስርጭት ሜሮንና ሀሰን ከእናንተ ጋር ይዘልቃሉ። እሁድ ያማረ ዝንጥ ያለ ይሆንላችሁ። አመሰግናለሁ።